ውድ የፈታ ዴሊ ተከታታዮች፣ ለመረጃ ጥማችሁ የሚሆኑ ፈጣን ዜናዎቻችን እንዲህ ተሰንደዋል። በኦሮሚያ ክልል 21 ዳኞች ከስራ ታገዱ። የፍርድ ቤት ዳኞቹ ከስራ ገበታቸው ምን አድርገው ታገዱ? የጨፌ ኦሮሚያ አባላት ይህንን አስመልክቶ ምን አሉ? ሐዋሳ ተጨንቃለች። ሐዋሳን ጭንቀት ላይ የጣላት የትናንትና የዛሬ ክስተቶች ምንድን ናቸው? ቴዲ አፍሮ በልደቱ ማግስት ተሸልሟል። ቴዲ የትና ምንን አስመልክቶ ተሸለመ? አብራችሁን ብትሆኑ የእነዚህን ትኩስ መረጃዎች ትንታኔ እንነግራችኋለን። በኦሮሚያ ክልል 21 ዳኞች ከስራ ታገዱ። በኦሮሚያ ክልል 21 ዳኞችን ጨምሮ 360 የሚሆኑ ሰራተኞች የአስተዳደራዊ እርምጃ በትር ቀማሽ መሆናቸውን ያገኘነው መረጃ ይናገራል። ለዚህ እርምጃ ምክንያት የተባለው ደግሞ ከስነ ምግባር ውጪ ሲያገለግሉ የነበሩ መሆናቸው ነው። የኦሮሚያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ደሳ ቡልቻ የክልሉ ፍርድ ቤቶችን የ2011 የስራ አፈጻጸም ሪፖርት ለጨፌ ኦሮሚያ ያቀረቡ ሲሆን፣ በሪፖርታቸው በባለፈው በጀት ዓመት በክልሉ በተለያዩ አካባቢዎች በሚገኙ ፍርድ ቤቶች ከስነ ምግባር ውጪ አገልግሎት ሲሰጡ በነበሩ 360 ባለሙያዎች ላይ እስከ ስራ መሰናበት የሚደርስ አስተዳደራዊ እርምጃ መወሰዱን ተናግረዋል። በዚህ መሰረትም 21 ዳኞች በፈጸሙት ከፍተኛ የስነ ምግባር ጥሰት ምክንያት የዳኞች አስተዳደር ጉባኤ ከስራ እንዲሰናበቱ መወሰኑ ነው የተገለጸው። የጨፌ አባላት በበኩላቸው የዳኝነት ስርዓቱ አሁንም ትኩረት ሊሰጠው እንደሚገባና በፍርድ ቤቶች ላይ የሚስተዋለው የአገልግሎት አሰጣጥ ሁኔታ ሊሻሻል እንደሚገባ አሳስበዋል። ሐዋሳ ተጨንቃለች። ከሰሞኑ የብዙዎች መወያያ ለመሆን ከቻሉ ጉዳዮች አንዱ በሲዳማ ዞን በክልል ደረጃ ለመዋቀር የተነሳው ጥያቄ ነው። በዚህም ዙሪያ በመንግስትም በኩል በዞኑ ሽማግሌዎችና ወጣቶችም በኩል ውይይቶች ሲደረጉ እንደነበር ይታወቃል። ምንም እንኳን ከየትኛውም የመንግስት አካል የተሰጠ ይፋዊ መግለጫ ባይኖርም፣ ክልሉን የሚያስተዳድረው የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ወይም ደኢህዴን ሲዳማ በክልል እንዲዋቀር ያለውን ድጋፍ ገልጿል በሚል በርካቶች በተለያየ መንገድ ደስታቸውን እየገለጹ ነው። ዛሬ ከረፋዱ ጀምሮ የሲዳማ የዘመን መለወጫ በዓል በሚከበርበት ጉዱማሌ ተብሎ በሚጠራው ስፍራ በርካቶች እየተሰባሰቡ ይገኛሉ። ደኢህዴን ባለፉት 9 ቀናት በአዲስ አበባ ከተማ ስብሰባ እያካሄደ የሚገኝ ሲሆን፣ ከሚነጋገርባቸው ጉዳዮች መካከል በክልሉ ውስጥ የቀረቡ ክልል የመሆን ጥያቄዎች ዋነኛው እንደሚሆን ይገመታል። ባለፈው ዓመት ክልል የመሆን ጥያቄን የተነሳበት የሲዳማ ዞን ነዋሪዎች ትናንት እሁድ በሐዋሳ ከተማ ተሰብስበው የሲዳማ ክልል በሚመሰረትበት ሁኔታ ላይ መወያየታቸውም ተነግሯል። በሲዳማ የሀገር ሽማግሌዎች በተመራው በዚህ ስብሰባ ላይ በርካታ በማህበረሰብ ውስጥ ተሰሚነት ያላቸው ሰዎች የተገኙበት ሲሆን፣ ዋነኛው አጀንዳም ውጥረትን በፈጠረው ክልል የመሆን ጥያቄ ሂደት ላይ ነበር። በስብሰባው መጀመሪያ ላይ ከጸጥታ ኃይሎች ጋር አለመግባባት የነበረ ሲሆን፣ በስብሰባው መሪዎችና በጸጥታ አካላት መካከል ንግግር ከተደረገ በኋላ ያለምንም ችግር ስብሰባው መካሄዱን ተሳታፊዎች ለመረጃ ምንጫችን ለቢቢሲ ተናግረዋል። በጉዱማሌ በተካሄደው በዚህ ስብሰባ ላይ ከተለያዩ የሲዳማ አካባቢዎች የመጡ የሀገር ሽማግሌዎች፣ ባህላዊ መሪዎችና የብሔረሰብ ወጣቶች ተወካዮች ተሳትፈዋል። በስብሰባው ላይ በዋነኝነት ምላሽ እየተጠበቀበት ስላለው ክልል የመሆን ጉዳይ ውይይት መደረጉን ከታዳሚዎቹ መካከል ለመረጃ ምንጫችን ለቢቢሲ የገለጹ ሲሆን፣ በዋናነት ከህጋዊ ሂደቱ ቀደም ብሎ ክልልነትን ለማወጅ የተያዘው እቅድ ዙሪያ ከተሰብሳቢዎቹ ሀሳብ መሰንዘሩን ተገልጿል። በዚህም ዞኑ ክልል የመሆን ጥያቄን ያቀረበበት ሐምሌ 11ን መሰረት በማድረግ በዚህ ዕለት ክልልነትን ማወጅ ወይም ይህንን ውሳኔ ማዘግየት በሚሉት ሁለት ሀሳቦች ዙሪያም ውይይት መደረጉን ስማቸው እንዲጠቀስ ያልፈለጉ ስብሰባው የታደሙ የመረጃ ምንጫችን ለሆነው ለቢቢሲ ተናግረዋል። በስብሰባው ላይ ስለተደረሰበት ውሳኔ በግልጽ የተነገረ ነገር ባይኖርም፣ አንዳንድ ሰዎች የሲዳማ የሀገር ሽማግሌዎች ዞኑን ወደ ክልል የመሸጋገሩ ሂደት እንደታቀደው እንዲካሄድ ወስነዋል ቢሉም፣ የመረጃ ምንጫችን ያነጋገራቸው የስብሰባው ተሳታፊዎች ግን ግልጽ ያለ ነገር እንደሌለ ተናግረዋል። የስብሰባው አስተባባሪዎችም ስለደረሱበት የመደምደሚያ ውሳኔ የሰጡት መግለጫ የለም። ነገር ግን በጥቅሉ የዞኑ ሕዝብ ከራሱ በኩል ክልል የመሆን ጥያቄውን በተመለከተ የሚጠበቅበትን ማድረጉንና ቀሪው ጉዳይ የደቡብ ክልልና የማዕከላዊ መንግስት እንደሆነ ገልጸዋል። ሲዳማ ዞን ወደ ክልል እንዲሸጋገር በዞኑ ምክር ቤት ጥያቄ የቀረበው ባለፈው ዓመት ሐምሌ 11 ሲሆን፣ እስካሁን በተግባራዊ ምላሽ ስላልተሰጠ በዚህ ዕለት ክልልነትን ለማወጅ እንቅስቃሴ መጀመሩ እርምጃ ወዳልተፈለገ አቅጣጫ እንዳይሄድ ስጋትን ፈጥሯል። ይህንንም በተመለከተ ጠቅላይ ሚኒስትር አብይ ከሳምንት በፊት በተወካዮች ምክር ቤት እንደተናገሩት ለቀረበው ጥያቄ ሕጋዊ ምላሽ እስኪሰጥ ድረስ በትዕግስት መጠበቅ እንደሚያስፈልግ ገልጸው፣ በኃይልና በደቦ ለማስፈጸም የሚሞክሩ አካላት ካሉ ሕግን ለማስከበር መንግስት እርምጃን እንደሚወስድ ማስጠንቀቃቸው ይታወሳል። የደቡብ ክልልን የሚመራው ፓርቲ ደኢህዴን አዲስ አበባ ውስጥ ስብሰባ ማድረግ ከጀመረ ቀናት ያለፉት ሲሆን፣ ከስብሰባው በኋላ የሲዳማን ጉዳይና ስለ ክልሉ አጠቃላይ አወቃቀር አንዳች ውሳኔ ይሰጣል ተብሎ ይጠበቃል። ከ50 በላይ ብሔር ብሔረሰቦችና ሕዝቦች የሚገኙበት የደቡብ ኢትዮጵያ ክልል ውስጥ ከሚገኙ ማህበረሰቦች መካከል ሲዳማን ጨምሮ ጥቂት የማይባሉት ክልል የመሆን ጥያቄ እያቀረቡ ነው። ቴዲ አፍሮ በልደቱ ማግስት ተሸለመ። ዘንድሮ በአትላንታ የተዘጋጀ የሰሜን አሜሪካ የእግር ኳስ ጨዋታን አስመልክቶ አንድ አዲስ ዝግጅት ተደርጎ ነበር።
በሙዚቃቸው ልባችንን ነክተዋል፣ በዘገባቸው ትኩስ መረጃን አድርሰውናል፣ በትወናቸው አስደንቀውናል፣ ብቻ ባሉበት ሙያ ብዙ አበርክተውልናልና እውቅና ይገባቸዋል በማለት ለመጀመሪያ ጊዜ በስደት የሚገኙ ጋዜጠኞች የእውቆቻችንን እናክብር በሚል መፈክር ያደረጉት ታላላቅ ሰዎችን ለሽልማት በማቅረብ በጋዜጠኝነት ዘርፍ ሹክሹክታ ወይም ዘሀበሻ ሄኖክ አለማየሁ፣ በህትመት ኤልያስ ወንድሙ፣ በስነ ጽሁፍ እና ስነ ግጥም በእውቀቱ ስዩም፣ በቲያትር ዓለም ፀሐይ ወዳጆንና በሙዚቃው ዓለም ተወዳጁና በትናንትናው ዕለት 43ኛ ዓመቱን ያከበረውን እንዲሁም በዛሬው ዕለት ሌላ ልዩ ሽልማት ከአፍሪካ ህብረት ማህበር ዋሽንግተን ዲሲ የሚበረከትለትን ቴዲ አፍሮን ሸልሟል። ክቡር ኢትዮጵያውያን፣ ታማኝ የመረጃ ምንጮችን ደገፍ ብለን ከወዲህ ወዲያ ተሯሩጠን ለመረጃ ጥማችሁ እንዲሆኑ ያዘጋጀንላችሁ የዚህ ሰዓት ዜናዎቻችን የሰማችኋቸው ነበሩ። ይበል ያሰኛል። ጠንክሩ ልትሉን ብትወዱ like እና subscribe በማድረግ ያሳውቁ። ሰላም አይለያችሁ።